ስለመታጠቅ እየተማርን ነው። እግዚአብሔር እያስታጠቀን ያለው። ሙሉ ትጥቅ ማለት በዚህ ወታደር አውድ መሰረት ማጥቂያ ብቻ ሳይሆን መከላከያም ነው። መምቻ ብቻ ሳይሆን መሸፈኛም ነው። ሙሉ ትጥቅ ማለት ወታደር ሲታጠቅ የሚታጠቀው ጠላቱን የሚመታበት ብቻ፣ ከሱ ወደ ጠላት ሰፈር የሚወረወረውን ብቻ ሳይሆን መያዝ ያለበት ከጠላት ሰፈር ወደ እሱ የሚወረወረውን ፍላጻና ቀስት የሚከላከልበትም ሙሉ ሽፋንም ማግኘት አለበት። ስለዚህ ክርስቲያን ሲታጠቅ የሚታጠቀው ጠላትን የሚመታበትን ብቻ ሳይሆን ጠላት የሚወረውርበትን ሐሳብ፣ ጠላት የሚወረውርበትን ወጥመድ፣ ከመንገድ የሚያወጣውን ነገር በሙሉ አብሮ መሸፈን መቻል አለበት። ኢሳይያስ ምዕራፍ 6 ቁጥር 2 የእግዚአብሔር ቃል ሲናገር ስለ ሱራፌል ይናገራል። ይሄ by the way የአገልግሎት part ነው። ማንን ልላክ ነው የሚለው እግዚአብሔር። ከዛ የሆነ ትውልድ ደግሞ እኔ ላከኝ ነው የሚለው። እና አውዱን ጠብቀን ስንመጣ እግዚአብሔር ሰው ለእስራኤል ሊልክ ፈልጎ ሰው የፈለገበት ክፍል፣ በዚህ ሰው በፈለገበት ክፍል መካከል ግን እኔ ላከኝ የሚሉ ሰዎች ተነስተው እኔ ላከኝ የሚሉትን ሰዎች ደግሞ ሊናገሩ የመጡ መላእክቶች ወግና ስርዓታቸውን ለእነዚህ አገልጋዮች ሲናገሩ ነው የምንሰማው። እነሱ የጠቀማቸውን ነገር፣ እነሱ የሚያደርጉትን ነገር ለአገልጋይ ሲናገሩ ነው። ሱራፌልም ከእሱ በላይ ቆመው ነበር። ለእያንዳንዱ ስድስት ክንፍ ነበራቸው። በሁለት ክንፍ ፊታቸውን ይሸፍኑት ነበር። በሁለቱ ክንፍ አካሄዳቸውን ይሸፍኑ ነበር። በሁለቱ ክንፍ ይበሩ ነበር። ስንት ክንፍ ነበራቸው? አራቱ ለምንድን ነው የዋለው? ለመሸፈን። ሁለቱ ለምንድን ነው? ለመብረሪያ። አራት እየሸፈንክ በሁለት ትበራለህ። አብዛኛው ለሽፈና ይሆናል። ሸፍነህ ትበራለህ። አጋልጠህ አይደለም፣ ምታኝ ብለህ አይደለም፣ ሸፍነህ ትበራለህ። ብዙ አገልጋይ ለመሸፈን ዋጋ አይሰጥም። ለመብረር ነው። ዱባይ፣ ካናዳ፣ ሳውዝ አፍሪካ ይበርበታል። አይደለም፣ እየሸፈንክ። እኛ የመንግስቱ ስጋት ስለሆነ እንዳገልጋይ ጠላት ያለው ከተቀባ ሰው ጀርባ። ዳዊትም እንደተቀባ አገልግሎት እንደጀመረ ባዩ ጊዜ ፊልስጤማኖች ሊገሉት ይፈልጉት ነበር። ኢየሱስ ተወለደ፣ ሕፃን ነው። ግን ኢየሱስ በተወለደ ጊዜ 2 ዓመት የሆነው ሕፃን በሙሉ ይገደል አለ። ለምንድን ነው? ኢየሱስ ሲያገለግል አይቷል ወይ ዲያብሎስ? ኢየሱስ ክርስቶስ 12 ዓመት ደም የሚፈሳት ሴት አይቷል ወይ ሲያገለግል? ዕውር ሲያበራ አይቶታል ወይ? አላየው። ግን ገና ሐሳቡን ስላወቀ በ2 ዓመቱ ሊመታው ፈለገ። በልጅነት አይመታም። ሰው ራሱን መጠበቅ የሚጀምረው ስብከት ሲሰብክ ይመስለዋል። ዘር ነው የሚጠበቀው። አሁን ኢየሱስ ገና እኮ አላገለግልም። ገና 12 ዓመት ደም የሚፈሳት ሴት አልፈወሰም። ይሄ ዛፍ አለ ካደገ አይቻልም ይለዋል። ዛሬ ግን ትሸፈናለህ። ስለዚህ እዚህ ጋር ምንድን ነው ያለው? ይሄን ልነግራችሁ የፈለኩት መልአኩ ገብርኤል በሌሊት ለዮሴፍ ተገልጦ ሕፃኑን ሊገሉት ይፈልጋልና ይዘው ሽሽ አለው፣ ሸፍነው አለው። አሁን ይህ ሕፃን ተሸፈነ አልተሸፈነ፣ ነገ መንግስት የሚገለብጥ ነው። ስለዚህ ትጥቅህ መዋጊያ ብቻ ሳይሆን መሸፈኛ መሆን አለበት። ኤፌሶን 6 ብዙ የምንመለከተው ስለ ትጥቅ አዲስ ኪዳን ላይ በጣም አጥብቆ የተጻፈ መጽሐፍ ቅዱስ ክፍል ነው። ቅድም እነዛ መላእክቶች አራቱን ለሽፋን ሁለቱን ለመብረሪያ እንዳደረጉ እዚህ ኤፌሶን 6 ላይ ያለው መጽሐፍ ትጥቁን በደንብ አድርጋችሁ ካጠናችሁት አብዛኛው ትጥቅ መዋጊያ ወደ ጠላት መወርወሪያ ሳይሆን ጠላት የሚወረውርበትን መሸፈኛ ነው። ቁጥር 13። ስለዚህ አሁን እመጣበታለሁ በኋላ። በክፉ ቀን የምትታጠቁት ትጥቅ የሆነ ዛሬ ያስታጠቃችሁ ክፉ ቀን አለ። ሁሉን ፈጽማችሁ መቆም እንድትችል የእግዚአብሔርን ዕቃ ጦር በሙሉ አንሱ፣ ልበሱ፣ ታጠቁ ይላል። የማትቆሙበት ቀን አለ። አንዳንድ ጊዜ የቆማችሁ መስሏችሁ የማትቆሙበትም ቀን አለ። አለመቆም ብቻ ሳይሆን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው የቆምክ መስሎ ሁሉ የማትቆሙበት ቀን አለ። የቆምክ ይመስላል ግን አልቆምክም። ለካ የሆነ ነገር መጥቶ እስከሚነካ ነው። ፋስም መጣ፣ ጎርፍም መጣ፣ የሆነ ነገር መጣ፣ ነካው፣ ያ ቤት ወደቀ። የቆምክ መስሎሃል፣ ለካ የሆነ ነገር እስኪመጣ ነው። የሆነ ነገር እስኪመጣ ነው። አልቆምክም ለካ። መቆም አገልጋይ መጀመሪያ ከማቆሙ መቆም አለበት። ለመቆም ምን ላድርግ? የእግዚአብሔርን ዕቃ ጦር በሙሉ ልበሱ፣ ታጠቁ። ስለዚህ በኤፌሶን 6 ከማጥቂያ ይልቅ መከላከያው ይበዛል። ለምሳሌ ሃሌሉያ ቁጥር 14 እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅ ጥሩር ጠላት ልብህን ሊመታ ሲል ልብ ይሸፈናል። የህይወት መውጫ እዛ ጋ ነውና ልብህን ጠብቅ። ስለዚህ አንድ መሸፈኛ ጥሩር በሰላም ወንጌል በመዘጋጀት እግሮቻችሁ ደግሞ ምን በሉ አለ ይጫማ አለ። በሰላም ወንጌል ሰላምህን ጠብቀህ ሳትታወክ ሳትረበሽ ወንጌል ጫማ ተጫሙ፣ እግራችሁ ይሸፈን። ጫማ ምንድን ነው? መዘነጫ ብቻ አይደለም፣ መሸፈኛ ከሾህ ከድንጋይ ከጠጠር በሁሉ ላይ ጨምራችሁ ምንድን ነው የምጨምረው? ቆይ ምን ልጨምር? የሚንበለበል የክፉ ፍላጻ አለ። ምን ሊያደርግ? ሊያጠቃ። ምን አንሱ ይላል? ጋሻ። ይህ ሜዳን ደግሞ ራስ ቁር ሀሳብ የሚጠበቅበት አራት። አሁን ሰይፍ ጋር ገባ። ሰይፍ መከላከያ ነው፣ ማጥቂያ ነው። አንድ ማጥቂያ፣ አራት መከላከያ። አራት መከላከያ፣ አንድ ማጥቂያ። አንተ ከተጠበቅክ ታሸንፈዋለህ። ጠላትን ከተጠበቅክ ታሸንፈዋለህ። የመዳን ራስ ቁር፣ የወንጌል ጫማ፣ ጥሩር፣ ጋሻ። እነዚህን ስትከላከይ አንድ ሰይፍ ነው የሚበቃሽ።
አገልጋይ ሲከላከል እያጠቃ ነው። በመቆሜ ብቻ በመረጋጋቴ ብቻ የማሸንፈው ጠላት አለ። ስለዚህ አገልጋይ ከላይ እስከ ታች መሸፈን አለበት። ክፍተት ስንጥቅ ሊኖር አይገባም። ለዚህ ነው መጽሐፍ ቅዱስ በሁለተኛ ጴጥሮስ ላይ ሲናገር ዲያብሎስ የሚውጠውን ፈልጎ ነው የሚለው። ለምን አይገባም? ለምን አልገባም? ክፍተት አጥቶ ነው ያልገባው። አገልጋይ ከዘጋ ይዞራል። ለምን? ስለተሸፈነ። አገልጋይ ከላይ እስከ ታች ሲሸፈን ዲያብሎስ ዟሪ እንጂ በላተኛ አይሆንም። ዝግ መሆን አለብህ። ይሄ የጠላት ሀሳብ ነው። ይሄ የጠላት አጀንዳ ነው። ይሄ ፍጻሜ ያለኝ ብለህ ዝግ መሆን አለብህ። ያኔ ዞሮ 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 ዞሮበት ይሄዳል። ውልል አታርገው። የቱን ነው? አንደኛው mind ነው። ታውቃላችሁ፣ አንዳንዱ ውልል ያለ ድንገትም ካለፍ ሰላም አላለ ግልጥ የተከፈተ ጠላት ለሚያመጣለት ጠላት የቤት ስራ የማይሆንበት፣ በምን ላግኘው ብሎ የማይጨነቅ፣ እሱን ለማግኘት ጠላት ቀላል የሆነበት ሰው አትሁን። ሁለተኛ ዜና ምዕራፍ 18 29 የእስራኤል ንጉሥ ልብሴን ለውጬ ወደ ሰልፍ እገባለሁ አለ። ልብስ ተለውጦ የሚገባበት ቦታ በቢጃማ አይደለም እዚህ የምትገባው። ናይክ ያንተ ናይክ ቱታ አስቀምጠው። እሺ፣ ቢጫ ናይክህን ከቢጫ sneaker ጋር አስቀምጣት። የሰልፍ ልብስ ልበሳል። ይህ ልብስ ይሄ እንዳልሆነ ታውቃላችሁ። አስተሳሰብ ነው፣ አመለካከት ነው፣ ዝግጅት ነው። አንድ ሰው ከጠላት ሰፈር ቀስቱን በድንገት ገትሮ የእስራኤልን ንጉሥ ቻትልህ በዚች በኩል ወጋው። በዚች በኩል ሲወጋው ግን ያገኘው ሳምባውን ሆነ። ስትከፍት ጠላት በዚች በጥሩሩና በስንጥቁ በኩል ለተጠላ በጥሩሩ መካከል ወጋው። አሁን ይሄ ቃል ነው የሚገርመኝ። ሲወጋው ሰረገለኛውን ተወግቻለሁና እጅህን ግታ። ፈረሱን ያዘው፣ አቁም ውጊያውን፣ በቃ ሰልፉን አቁም፣ እኔ ተወግቻለሁ። ከሰልፉ ውስጥ ከአገልግሎት ውስጥ አውጡኝ አለ። የተወጋ ወዲያው የሚልህ አውጣኝ፣ በቃኝ፣ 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 አገልግሎቱን በቃኝ፣ ከቤተ ክርስቲያን ውስጥ አውጣኝ፣ አቁሞ አለው። እየጋለበ መሄድ አቃተው። ስለዚህ መሸፈን ከመብረር equal important ነው።
መከናወንን ሰጥቶን።
ጌታ የተባረከውን የእግዚአብሔር ስም ይባረክ። ኢየሱስ ጌታ ነው። ዛሬ በጣም ደስ የሚል ቀን ነው። እግዚአብሔር የተባረከውን። እንግዲህ ከመንግስት በተቀበልነው 2400 ካሬ ሜትር ቦታ ላይ ዛሬ ደግሞ ግንባታ እየጀመርን ያለ ነው። እንደምታየው ዛሬ ቁፋሮ ለመጀመር እዚህ ጋር ቁፋሮን የምንጀምርበት material አዘጋጅተናል።
በጣም ደስ ብሎኛል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ብለን በዚህ ስፍራ ተገኝተናል።
ባርኮ እግዚአብሔርን እውነት በብዙ የያዘ፣ በብዙ ውጊያ ትግል ያለፈ፣ በለቅሶ ዘርን ከእንባ ጋር የዘራ፣ አረፈ ያ ሕዝብ ተደላደለ።
የምንሰራው ይህ ቁፋሮ structure ኡ ከመጀመሩ በፊት መነሳት አላስፈላጊ የሆኑ ተመላሽ የሆኑ አፈሮችን ሁሉ አስወግደን ሀ ብለን የምንጀምርበት ቀን ነው ማለት ነው።
ከዚህ በኋላ ያለው ይሄ ምድር ተቆፍሮ ወደ ህንፃነት መቀየር ብቻ ነው ያለው። ስለዚህ ይሄ ምድር ተቆፍሮ ወደ ህንፃነት እንዲቀየር ደግሞ የእናንተ አስተዋጽኦ፣ አብረን ነው የእግዚአብሔርን ቤት በመተባበር ነው የእግዚአብሔርን ቤት የምንሰራው። እዚህ ቦታ የማንም ቤት አይሰራም። የናዝሬቱ ኢየሱስ የሚመለክበት፣ ጌትነቱ አዳኝነቱ የሚታወጅበት መቅደስ ነው እዚህ ጋር የሚሰራው።
ይህንን ፕሮጀክት በ5 ወር ውስጥ ለማጠናቀቅ ሁላችንንም ቆርጠን ተነስተናል።
ማሽነሪዎች ገብተው በጣም በአፋጣኝ መጨረስ እናስባለን።
ያስጀመረን እግዚአብሔር ያስጨርሰናል ብለን ጀምረናል። ኢየሱስ ክርስቶስ ጌታ ነው። ይሰራል፣ ሰርቶም ያሳያል። አሜን።